ሰላም ጤና ይስጥልን። የሰዓቱን መረጃዎች ከምንጊዜም ሚዲያ ይዘን ቀርበናል። በቅድሚያ እንኳን ለአርበኞች ቀን አደረሳችሁ። 81ኛው የኢትዮጵያ አርበኞች የድል ቀን በዓል ተከበረ። በዓሉ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል መስፍን ጆቴ እንዲሁም ሌሎች አባት አርበኞችና ባለስልጣናት በተገኙበት በአዲስ አበባ 4 ኪሎ ድል ሐውልት ስር የአበባ ጉንጉን በማስቀመጥና በተለያዩ ስነ ስርዓቶች ተከብሯል። በአከባበር ስነ ስርዓቱ የተለያዩ ሀገራት አምባሳደሮች እና የዲፕሎማቲክ ማህበረሰቡ አባላት ተገኝተዋል። በስነ ስርዓቱ ላይ አርበኞቻችን እንዳሳዩን የድል ሚስጥሩ ጀግንነትና እንደ ሀገር አብሮ መቆም ነው ሲሉ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያውያን መነጋገር፣ መግባባትና አቅጣጫን አስተካክሎ መራመድ እንደሚኖርባቸው ገልጸዋል። አርበኝነት ማለት በሀገር ጉዳይ ላይ ለእውነትና ለእምነት የሚከፈል መስዋዕትነት ነው ሲሉ በዓሉን የተመለከተ የእንኳን አደረሳችሁ መልእክትን ያስተላለፉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው የሀገራቸውን ነፃነትና ሉዓላዊነት ለመጠበቅ ሲሉ ምትክ የሌለውን ሕይወታቸውን የከፈሉ ኢትዮጵያውያን ጀግኖች እናትና አባቶች በክብር የሚታሰቡበት ቀን መሆኑን ገልጸዋል። ዘገባው የአል ዐይን አማርኛ ነው። በደራሼና ኮንሶ የተከሰተውን ግጭት ተከትሎ አካባቢው ላይ ኮማንድ ፖስት ተቋቋመ። በደቡብ ክልል ደራሼ ልዩ ወረዳ በጊዜያዊ ወታደራዊ እዝ ስር እንዲተዳደር ተወስኖ የኢትዮጵያ መከላከያ ሰራዊት አካባቢውን መረከቡንና መቆጣጠሩን ክልሉ አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ከቪኦኤ አማርኛ የሐዋሳ ተወካይ ጋር ባደረጉት ቆይታ መንግስታዊ መዋቅሩን አፍርሰው የራሳቸውን ህገወጥ ስርዓት ለመዘርጋት አቅደው ነበር የተባሉ ግለሰቦች በቁጥጥር ስር መዋላቸውን ተናግረዋል። ባለፈው ቅዳሜ የወረዳውን አስተዳዳሪ ጨምሮ ሌሎች የአካባቢው ባለስልጣናትን፣ የፌዴራል ፖሊስና የክልሉ ልዩ ኃይል አባላትን ገደለ የተባለው ቡድን አምስት መሪዎችም በቁጥጥር ስር መዋላቸውን ተናግረዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የደራሼ ልዩ ወረዳ ዋና አስተዳዳሪ አቶ ጆበርና አሰፋ ያለፈው ቅዳሜ በታጣቂዎች መገደላቸውን መዘገባችን ይታወሳል። ባለፈው መጋቢት ወር በሰገን ወረዳ በኮንሶ ዞን ልዩ ዙሪያ ወረዳ የገቢዎች ቢሮ ኃላፊ የነበሩት አቶ ገረሙ ገለቦ በአንድ ሆቴል ውስጥ ከጓደኞቻቸው ጋር ሲመገቡ በጥይት መገደላቸውም ይታወቃል። በደቡብ ክልል ደራሼ ልዩ ወረዳ የታጠቁ የተባሉ ቡድኖች የክልሉን ልዩ ኃይል የቀጠና አዛዥ፣ የልዩ ወረዳውን ዋና አስተዳዳሪና በፌዴራልና ጸጥታ አባላት ላይ የግድያ ጥቃት መፈጸማቸውን ተከትሎ አካባቢው የስጋት ድባብ እንዳጠላበት ነው። በአካባቢው በተከሰተው አለመረጋጋት የመንግስት አገልግሎት መስጫ ተቋማት ካቆሙ ሳምንት መቆጠራቸውም ተሰምቷል። የባልደራስ ለእውነተኛ ዲሞክራሲ አባላት ሰናይት ታደገና ሱራፌል አንዳርጌ መታሰራቸውን ፓርቲው አስታወቀ። የአርበኞች ቀን ለማክበር እንቅስቃሴ ያደረጉት ወይዘሮ ሰናይት ታደገና የፓርቲው የሕዝብ ግንኙነት ክፍል የካሜራ ባለሙያው አቶ ሱራፌል አንዳርጌ ታስረው ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ተወስደዋል ያለው ባልደራስ፣ የወሰዱትን የአበባ ጉንጉን በድል ሐውልቱ ስር እንዳያስቀምጡ ተከልክለው ለእስር ተዳርገዋል ብሏል። ለቀረጻ ይዘው የወጡትን የቪዲዮ ካሜራ ጨምሮ ንብረቶቻቸውም በፖሊስ መያዛቸውን ባልደራስ አስታውቆ የእስር ዘመቻውን አስመልክቶ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ፊት ለፊት ዛሬ ጋዜጣዊ መግለጫ እንደሚሰጥም ገልጿል። የመጨረሻው መረጃችን የሚሆነው ኢትዮጵያ በዲፕሎማትነት ለሾመቻቸው የፓርላማ አባላት ማሟያ ምርጫ አድርጋ እንደማታውቅ የሚገልጸው ነው። መረጃው የዋዜማ ሬዲዮ ነው፣ እንደሚከተለው ይቀርባል።
የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ቁጥር 1162 አንቀጽ 8 ስለ ማሟያ ምርጫ ያትታል። በዚህ አንቀጽ ከተካተቱት ሁለት የማሟያ ምርጫ ማድረጊያ መንገዶች አንዱ በማንኛውም ምክንያት ተመራጩ በቦታው አለመገኘት ሲሆን፣ ሁለተኛው በመራጩ ሕዝብ በኩል አመኔታን ማጣት እንደሆነ ያብራራል። በዚህ አንቀጽ መሰረት ኢትዮጵያን ወክለው ወደ ተለያዩ ሀገራት በአምባሳደርነት የተሾሙ የሕዝብ ተወካዮች ምክር ቤት አባላት አንቀጽ 8 ንዑስ አንቀጽ 1ን በተጻረረ መንገድ ኢትዮጵያ ማሟያ ምርጫ አድርጋ አታውቅም። በቅርቡ በአሜሪካ ባለሙሉ ስልጣን አምባሳደር ሆነው የተሾሙት የቀድሞው የውሃና ኢነርጂ ሚኒስቴር፣ በኋላም በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ዋና ተደራዳሪ አማካሪ የነበሩት ዶክተር ስለሺ በቀለ የ2013 ዓ.ም ስድስተኛው ሀገራዊ ምርጫ የቦሌ ክፍለ ከተማ ምርጫ ጣቢያ 17 የሕዝብ ተወካዮች ምክር ቤት እጩ ሆነው ተወዳድረዋል። በአብላጫ ድምፅም የገዢው ፓርቲ ብልጽግናን በመወከል የፓርላማ ወንበር አግኝተዋል። የፓርላማ አባላት የተወከሉበትን ወንበር ጥለው በአምባሳደርነት ሲሾሙ ዶክተር ስለሺ በቀለ የመጀመሪያው አይደሉም። ከዚህ በፊትም የቀድሞ የህወሓት አባላት አምባሳደር ስዩም መስፍን፣ የአሁኑ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዲሁም ጅማን ወክለው በስድስተኛው ሀገራዊ ምርጫ ፓርላማ ገብተው የነበሩትና በቅርቡ ወደ ለንደን የኢትዮጵያ ኤምባሲ በዲፕሎማትነት ያቀኑት ሱልጣን ኢብራሂም አባጊሳ ይታወሳሉ። ዋዜማ ሬዲዮ ከምርጫ ቦርድ በኩል ስለ ጉዳዩ የጠየቀ ሲሆን፣ ቦርዱ እንደ አንድ አስፈጻሚ አካል በጎደለ የምክር ቤት አባል ቦታ የማሟያ ምርጫ ጥያቄ ሲቀርብለት በ6 ወር ውስጥ ምርጫ እንደሚያካሂድ መረዳት ተችሏል። እስካሁን ግን ከተወካዮች ምክር ቤትም ሆነ አባሉ ከጎደለበት ብልጽግና ፓርቲ የማሟያ ምርጫ ጥያቄ ለምርጫ ቦርድ አልቀረበም። ዋዜማ ያነጋገራቸው የፓርላማ አባላትም እንዲህ ያለ ጉዳይ ሲያጋጥም ማሟያ ምርጫ ሳይደረግ ቦታው ክፍት ሆኖ እንደሚቀር መስክረዋል። የምንጊዜም ሚዲያ የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።